Morning, ladies and gentlemen. We got him.
የቻርሊ ከርክ ግድያ በዓለም አቀፍ ደረጃ መነጋገሪያ ሆኗል። ገዳዩ ተይዟል። የገዳዩ ወጣት አባት ልጁን ወስዶ ለፖሊስ አስረክቧል።
A father got involved, namely his father. So we have the person that we think is the person we're looking for.
ከሀገራችን እስከ ዓለም አቀፍ ማህበረሰብ ድረስ በቻርሊ ከርክ ላይ የተፈጸመውን ግድያ ተከትሎ ሀዘንም እልልታም ይሰማል። ቻርሊ በሚያራምዳቸው ጸረ ተመሳሳይ ጾታ ጋብቻዎች፣ ሃይማኖት ላይ ባለው የጸና አቋም፣ ወንጀልን አጥብቆ በመቃወሙ ብዙዎች ይደግፉታል። ሰማዕት ነው እስከ ማለት የደረሱም አሉ። በሞቱም አልቅሰዋል፣ አንብተዋል። በአንጻሩ በጥቁሮችና በሙስሊሞች ላይ ባለው አቋም፣ ፍልስጤሞች ሀገር ሊኖራቸው አይገባም በሚለው አቋሙ ምክንያት ሲበሳጩበት የኖሩም አሉ። ይህ የእኛንም ሀገር ይጨምራል። ቻርሊ ለምን ተገደለ? ማን ገደለው? እነማን ዝተውበት ነበር? ሞቱ ለምን ይህን ያህል አነጋጋሪ ሆነ? ገዳዩስ ማን ነው? ቀጣይስ ምን ሊፈጠር ይችላል? ማን አስገደለው የሚለውን በጥቂቱ እንመለከታለን። አብራችሁን ቆዩ። ቻርሊ ከርክ የተወለደው በፈረንጆቹ አቆጣጠር በ1993 አሜሪካ አርሊንግተን ውስጥ ነው። ከልጅነቱ ፈጣን አእምሮ ያለው እንደሆነ ይነገርለታል። ገና በ18 ዓመቱ Turning Point USA የሚል እንቅስቃሴ መስርቷል። ኮሌጅ ገብቶ አቋርጦ ወጥቷል። ኮሌጅ ከመቀጠል ይልቅ የአክቲቪስትነቱን ዘርፍ መቀላቀል የፈለገው ገና በ18 ዓመቱ ነው። Turning Point USA የሚለው ድርጅት ሲመሰረት 18 ዓመቱ ነበረም። ዓላማው ተማሪዎችን ስለ ሀገራቸውና ስለ ነጻነት ማሰልጠንና ማደራጀት ነው። ቻርሊ የቀኝ ክንፍ አቀንቃኝ ነው። ቀኝ አክራሪ በመባል የሚታወቁት በዋነኝነት በአሜሪካና አውሮፓ የሚንቀሳቀሱ የፖለቲካ ድርጅቶች አሉ። እነዚህ የፖለቲካ ማህበራት የኤቫንጀሊካል ቤተክርስቲያን ወይንም በአጠቃላይ ክርስትና ሃይማኖትን መሰረት ያደረጉ ሲሆን በወግ አጥባቂነታቸው ይታወቃሉ። ተመሳሳይ ጾታ እንቅስቃሴና ሽብርተኝነትን ያወግዛሉ። ከሽብርተኝነት ጋር በተያያዘ እስልምና ሃይማኖትን በጅምላ በመጥላትም ይታወቃሉ። ጥቁሮችና ስደተኞች ሀገራችንን አጨናንቀዋል፣ ወንጀለኛ እንዲበዛ አድርገዋል ይላሉ። ትራምፕም የዚህ እሳቤ አቀንቃኝ ናቸው። ለዚህ ነው ቻርሊ ሲገደል ትራምፕ ቀኝ እጃቸውን የተቆረጡ ያህል የተንሰረሰሩት። ቻርሊ ገና በለጋ ዕድሜው ጀምሮ በየኮሌጆች በመጓዝና ተማሪዎችን በመሰብሰብ ስለ ነጻ አስተሳሰብ፣ ስለ ባህል፣ ስለ ማህበራዊ ሕይወት፣ ስለ ሃይማኖትና ስለ ትምህርት ንግግር ያደርግ ነበረም። በትልልቅ ዓለም አቀፋዊ ብዙሃን መገናኛዎች ላይ በመቅረብ ይህን ሀሳቡን አስተጋብቷል። በ31 ዓመት ቆይታው በርካታ መጽሐፍትን ለአንባቢዎች ያቀረበ ሲሆን Time of a Turning Point፣ The MAGA Doctrine እና The College Scam የተባሉ መጽሐፍት አድናቆት ተችሯቸዋል። ቻርሊ ከትራምፕ ጋር እጅግ ቅርብ የሆነ ጓደኝነት የነበረው ሲሆን ከሰሞኑ በኦታ ቫሊ ዩኒቨርሲቲ እንደተለመደው ከተማሪዎች ጋር እየተወያየ ሳለ በጥይት አንገቱን ተመቶ ሕይወቱ አልፏል። ቻርሊ በአንድ ጥይት ነው የተገደለው። ተኳሹ ራቅ ብሎ ከህንፃ ጣራ ላይ በመመሸግ ነው ግድያውን የፈጸመው። ግድያውን የፈጸመው ግለሰብ የአሜሪካ ባንዲራ ያለበትን ቲሸርት ለብሶ ታይቷል። ኤፍቢአይ አስቀድሞ ይፋ ባደረገው ተንቀሳቃሽ ምስል ይህ ሁሉ ታይቷል። ላለፉት 24 ሰዓታት ፖሊስ ፍለጋ ሲያካሂድ ቆይቶ የገዳዩ አባት ልጃቸውን ለፖሊስ አሳልፈው ሰጥተዋል። እስካሁን 100% ሊረጋገጥ ያልቻለው ማን አስገደለው የሚለው ነው እንጂ ገዳዩ ተይዟል።
A father got involved, namely his father. So we have the person that we think is the person we're looking for.
ዶናልድ ትራምፕ radical left ሲሉ የጠሯቸው የአሜሪካ ፖለቲከኞች ለዚህ ግድያ ኃላፊነቱን ይወስዳሉ ብለዋል። Radical left የሚባለው አስተሳሰብ ቻርሊ ከሚያራምደው የፖለቲካ አቋም ፍጹም ተቃራኒ ነው። እነዚህ radical left ኦች ሁሉም ሀገር ድንበሩን መክፈት አለበት በሚል ስደትን የሚያበረታቱ ናቸው። አሜሪካ በስደተኞች ላይ ቁጥጥር ማድረግ የለባትም የሚሉ ሲሆን ዓለም ወደ አንድ መምጣት አለባት የሚል እሳቤም አላቸው። የቆዩ ባህሎችና ማንነቶች መጥፋት አለባቸው የሚል የጸና አቋምም አላቸው። በተለይም የቆዩ ሃይማኖቶች ጭምር መጥፋት አለባቸው ብለው ያምናሉ። የቆዩ አስተሳሰቦች በአዲስ አስተሳሰብ እንዲቀየሩ ይሟገታሉ። የተመሳሳይ ጾታ ጋብቻ ውጉዝ መሆኑን ይቅር የሚል አቋም አላቸው። ሁሉም እንዲፈቀድ ያበረታታሉ። ቻርሊ የዚህ ተቃራኒ ነው። ትራምፕም የእርሱ ደጋፊ ናቸው። እናም እንደ ትራምፕ መረጃ ከሆነ ቻርሊ የተገደለው በእነዚህ radical left ሲሉ በጠሯቸው ቡድኖች አማካይነት ነው። ነገር ግን ይህን ለመደምደም ገዳይ ተብሎ የተያዘው ወጣት የሚሰጠው ምላሽ ወይንም እርሱ ላይ የሚደረገው ምርመራ መጠበቅ ግድ ይላል። ብዙዎች ቻርሊ ኬርክ የተገደለው በጥቁር ስደተኛ አሊያም በፍልስጤምን በሚደግፈው ሰው ምናልባትም በሙስሊም ሊሆን ይችላል ይላሉ። በተለይ ቻርሊ ጥቁሮችንና እስልምና ሃይማኖት ላይ የመረረ ጥላቻ እንደነበረው ከንግግሮቹ መረዳት ይቻላል። እና ሞቱ በእነዚህ አካላት ተደግሶ ሊሆን ይችላል የሚል ግምት አለ። ዶናልድ ትራምፕ ግድያውን እዚህ ያሉት radical West ኦች ፈጽመውታል ሲሉ ጣታቸውን ቀስረዋል። የተያዘው ወጣትም ነጭ መሆኑ ታውቋል።
ጉዳዩን እየመረመረ ያለው ኤፍቢአይ ግልጽ የሆኑ ማስረጃዎችን እንዳገኘ ካረጋገጠ በኋላ ምስሎችን ለቆ ነበርም። ከዚሁ ግድያ ጋር በተያያዘ ገዳዩን ለመያዝ የሚጠቅሙ መረጃዎችን ያቀረበ ማንኛውም ሰው 100,000 ዶላር ሽልማት እንዳዘጋጀም ተናግሮ ነበርም። ዛሬ ኤፍቢአይ የኪርክን ገዳይ በቁጥጥር ስር መዋሉን አረጋግጧል። ኤፍቢአይ የኪርክን ገዳይ ሊይዝ የቻለው የገዳዩ አባት ለፖሊስ ገዳይ ልጁን አሳልፈው በመስጠታቸው ነው። የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂው ተሟጋች እንዲሁም የሚዲያ ሰው ቻርሊ ገዳይ በደቡባዊ ኡታ በቁጥጥር ስር ውሏል። የ31 ዓመቱ ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት ሲገደል የሚያሳየው ተንቀሳቃሽ ምስል እጅግ አሳዛኝ ነው። ፕሬዚደንት ዶናልድ ትራምፕ በወጣቱ አክቲቪስት የተሰማቸውን ድንጋጤ ወዲያውኑ የገለጹ ሲሆን ጉዳዩ በቁጥጥር ስር ሲውል ደግሞ ደስታቸውን ገልጸዋል። በትሩዝ ሶሻል ሚዲያቸው ላይ ባጋሩት መልእክት ታላቁና ታምረኛው ቻርሊ ሞቷል። በአሜሪካ ከቻርሊ በስተቀር ወጣቶችን ልብ በተሻለ የሚረዳ ሰው የለም ነበር ሲሉ ሀዘናቸውን ገልጸዋል። ዛሬ ደግሞ ገዳዩ በ24 ሰዓታት ጊዜ ውስጥ በቁጥጥር ስር መዋሉን ተከትሎ ለፖሊሶች ምስጋና አቅርበዋል። ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ አዘጋጅቶት በነበረው መርሃ ግብር በጥይት ተመትቶ ሲገደል በተለያዩ ዩኒቨርሲቲዎች ተመሳሳይ ዝግጅቶችን አሰናድቶ ነበርም። ተማሪዎች በመርሃ ግብሩ ላይ በመገኘት በተመሳሳይ ሀሳቦች ከእርሱ ጋር እንዲወያዩና እንዲከራከሩ ነበር የታሰበው። የእርሱ ማህበራዊ ሚዲያና ታዋቂው ዕለታዊ ፖድካስት እንደ የልውጥ ጾታ ማንነት፣ የአየር ንብረት ለውጥ፣ እምነትና የቤተሰብ እሴት ባሉ ጉዳዮች ላይ ከተማሪዎች ጋር ሲከራከሩ የሚያሳይ ተንቀሳቃሽ ምስሎች ተጋርተውበታል። የትራምፕ ቪዲዮም በኪርክ ፖድካስት መጀመሪያ ላይ ይታያል። ቻርሊን ማመስገን እፈልጋለሁ። እርሱ ምርጥ ሰው ነው። መንፈሱ፣ ለሀገሩ ያለው ፍቅር፣ እስካሁን ከተመሰረቱት የወጣቶች ድርጅቶች ሁሉ እጅግ በጣም ከፍተኛ አቅም ያለው የእርሱ ተቋም አስደናቂ ስራ ሰርቷል። ኪርክ መንግስታዊ ያልሆነ ድርጅት የመሰረተው ባራክ ኦባማ በፈረንጆቹ 2012 ዳግም ከተመረጡ በኋላ ነው። የተቋሙ ተልዕኮ ወጣቶች ላይ ሲሆን ተማሪዎችን በማደራጀት ኃላፊነት የተሞላበት ወጪን፣ የነጻ ገበያና አነስተኛ መንግስትን ያስተዋውቃል። ድርጅቱ አሁን በ850 ኮሌጆች ውስጥ ይንቀሳቀሳል። ባለፈው ዓመት ዶናልድ ትራምፕና ሌሎች ሪፐብሊካኖች ሲመረጡ ወጣቶች ወጥተው ድምፃቸውን እንዲሰጡ በመቀስቀስ ከፍተኛ እገዛ አድርጓል። ወጣቱ ቻርሊ በአስር ሺዎች የሚቆጠሩ አዲስ መራጭ ወጣቶች ወጥተው እንዲመዘገቡ በማድረግና በአሪዞና ግዛት ትራምፕ አሸናፊነትን እንዲያገኙ ወሳኝ ስራ ሰርቷል። የኪርክና የዶናልድ ትራምፕ ወዳጅነት እየጠነከረ የመጣው አሸንፈው ነጩ ቤተ መንግስት ከገቡ በኋላ ነው። ኪርክ የትራምፕ በዓለ ሲመት ላይ የተገኘ ሲሆን የዋይት ሀውስም ቤተኛ ነበረም። በጥር ወር ከትራምፕ ጋር እንዲሁም ከትራምፕ ጁኒየር ጋር በመሆን ትራምፕ በአርክቲክ አካባቢ የምትገኘውና የአሜሪካ ግዛት መሆን አለባት ሲሉ ወደ ተናገሯት ግሪንላንድ ተጉዟል። ከቱጃር ቤተሰቦች የተገኘው ኪርክ የተማረው በቺካጎ አቅራቢያ በሚገኝ የህዝብ ኮሌጅ ነው። ቢሆንም ትምህርቱን የፖለቲካ አክቲቪዝም ላይ ለማሳለፍ በመፈለጉ አቋርጦ ወጥቷል። በጣም ታዋቂ ለሆነው ዌስት ፖይንት ለተባለው የአሜሪካ ወታደራዊ አካዳሚ አመልክቶ የነበረው ኪርክ ተቀባይነትን አላገኘም። ከተማሪዎች ጋር እንደ ድህረ ዘመናዊነት፣ post modernism ያሉ ሀሳቦችን አንስቶ በሚከራከርበት ወቅት ኮሌጅ ገብቶ አለመመረቁን በማንሳት ይቀልዳል። በመላው አሜሪካ በመዟዟር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርገው ኪርክ ከበርካታ ታዋቂ ሪፐብሊካኖች ጋር በግብዣዎች ላይ ይታደማል። ወግ አጥባቂ የሆነው የሬዲዮ ፕሮግራሙም በማህበራዊ መድረክ ላይ ሚሊዮኖች ይከተሉታል። ኪርክ በ2020 እና በዚህ ባለንበት 2025 የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctrine የተሰኘ በሚሊዮን ቅጂዎች የተሸጠ መጽሐፍም አለው። የሁለት ልጆች አባት የሆነው ኪርክ በአሜሪካ ፖለቲካ ውስጥ ከፊት በመሆን ይታወቃል። በፖድካስቶቹ ላይ ከሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦር መሳሪያ ቁጥጥር ይወያያል። ከጥቂት ወራት በፊት እንዳለመታደል ሆኖ ህገ መንግስቱ የሰጠንን መብት ለመጠበቅ በየዓመቱ የተወሰኑ ሰዎችን በጦር መሳሪያ ግድያ መገበራችን ነው ብሎ ነበረም። ቻርሊ ጾታ ልውጥ ለሆኑ ሰዎች ባለው የመረረ ተቃውሞ፣ በኮቪድ ወረርሽኝ በመከሰቱ ላይ በነበረው ጥርጣሬ፣ በ2020 ትራምፕ በምርጫ ተጭበርብረዋል በሚሉት አቋሞቹ ይታወቃል። በተተኮሰበት ጥይት ከተገደለ በኋላ ግን በተለያዩ ጉዳዮች ላይ በነጻነት መወያየትን ያስቀድም ነበር የሚል ድምፅ ተሰምቷል። ዊሊያም ወልፍ የባፕቲስት ሊደርሺፕ ማዕከል ዳይሬክተር፣ አጠቃላይ ስራው የተመሰረተው በተከፋፈሉ ቡድኖች መካከል ያሉ ጉዳዮችን ለመፍታት ንግግርን በመስበክ ነው፣ ጠብን አይደግፍም ነበረ ብለዋል። አሁን ኪርክ ገዳዩ ተይዟል። የገዳዩ አባት ለፖሊስ አስረክበውታል። በምን ምክንያት እንደተገደለ ከዚህ በኋላ በሚወጡ መረጃዎች ምናልባት ይታወቅ ይሆናል። ከፍልስጤም ጉዳይ፣ ከስደተኞች ወይንም ትራምፕ እንዳሉት ከ radical West አቀንቃኞች ግድያው ማን አስፈጸመው የሚለው በቅርቡ ሊታወቅ የሚችል ነው። አበቃን። መልካም ጊዜ ተመኘን።